ሰው ሰራሽ ተስፋ። ጤና ይስጥልኝ፣ ዘላለም መንግስቱ ነኝ። ዳንን ስንል፣ በክርስቶስ የማዳን ስራ ተዋጀን ስንል የስጋዊ ምቾትና ጥጋብ፣ የድሎትና ቅንጦት፣ የጤንነትና ፈውስ መብት መቀዳጀት አይደለም። ፍጥረት ሁሉ በምጥ ውስጥ ይገኛል። ሮሜ ምዕራፍ 8 ቁጥር 12 ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለንና ይላል። ፍጥረት ሁሉ በማጉረምረም፣ በማንጎራጎር፣ በመቃተትና በምጥ ይኖራል። ፍጥረት ሁሉ ነው የሚለውና እኛም የፍጥረት አካል ነን። ምጥና መቃተት የፍጥረት ሁሉ ፈንታ ከሆነ የሰው ልጆች ሁሉ ፈንታም ነው፣ የእኛም ፈንታ ነው። ከቃተትን ቃሉ ያለውን ነው የሆነውና ሊገርመን አይገባም። ሳናጉረመርም ከዋልን፣ ሳናቃስት፣ ሳንቃትት፣ እህ ሳንል ውለን ካደርን ተመስገን ልንል ይገባናል። ወጉ ግን የተለምዶው ነገር፣ የሚጠበቀው ነገር ግን እስከ መገለጡ ድረስ ማጉረምረምና መቃተት ነው። ይህ ካልሆነ፣ ካልቃተትን፣ ካላቃሰትን ተባርከናል። ስለዚህ ልናመሰግን ይገባናል። ይህ መቃተት ፍጥረትን ሁሉና የሰውን ልጆች በሙሉም ስለሚመለከት እኛን ክርስቲያኖችንም የሚመለከት ነው። ያነበብነው ቃል ለሮሜ ክርስቲያኖች የተጻፈ መልእክት ነው። ለክርስቲያኖች ክርስቲያን መሆናችን ከምድር ጉስቁልናና መከራ የኬላ ማለፊያ ወይም diplomatic immunity አይሰጠንም። አይነኬዎች አያደርገንም። አይነኬዎች አይደለንም። የክርስቶስ ደም ለነፍስ መዳን ከኃጢአት መንጫ እንጂ፣ ከኃጢአት ንጹሕ መሆኛ እንጂ ከመከራና ከስደት ነፃ የመሆን የይለፍ ወረቀት አይደለም። ወይም የአካላዊ ሕመምና የስጋ ሞት ክትባትም አይደለም። ሁላችንም በየተራ እንሞታለን። በክርስቶስ ከሆንን የማንሞተው ሁለተኛ ዘላለማዊውን ሞት ነው እንጂ ስጋዊውን ሞትማ እንሞታለን። ክርስቲያን ከሆንን አንታመምም። ከታመምን ተሳስተን አፍራሽ ነገር፣ አሉታዊ ቃል አውጥተን በቃላችን ያመጣነው መዘዝ ነውና መልሰን በቃላችን ወደ መጣበት እንልከዋለን። ማለት የቃሉ ቃል ሳይሆን የሰው ቃል ነው። በድንገት ብንታመም እንኳ መፈወስ መብታችን ነው። ፈውስ የልጆች እንጀራ ነው። እንዲያውም መብታችን ብቻ ሳይሆን ስልጣናችንም ነው። አንደህይም፣ አንታረዝም፣ አንሰደድም፣ አንታሰርም፣ ስደትና መከራ ከቶም አያገኘንም፣ ወዘተ ወዘተ ማለት የቃለ እምነት የስህተት ትምህርት ብቻ ሳይሆን ሰው ሰራሽ ተስፋ ነው። ሰው ሰራሽ ተስፋ ምኞታችን፣ ይሄ ስጋዊ ምኞታችን እና ፍላጎታችን አርግዞ አምጦ የወለደው ሰው ሰራሽ ተስፋ ነው። ቢሆንማ ማን መታመምን ይወዳል? እነ የጴጥሮስ እናት፣ እነ ኤልሳ፣ እነ ኢዮብ፣ እነ ሕዝቅያስ ፈልገው ተመኝተው ነው የታመሙት ነው? ጳውሎስ ስቃይ ናፍቆ አፍራሽ ቃል ተናግሮ ነው የታመመው? ጢሞቴዎስስ መታመም አምሮት ነው የታመመው?
አላለም፣ ትዋረዳለህ አላለም፣ ትታመማለህ አላለም፣ ትደኸያለህ አላለም።
ትታመማለህ አላለም። የምር የእውነት አላለም። ከህመም፣ ከመከራ፣ ከስደት፣ ከስቃይ የጸዳ ሞንሟና ሸሞንሟና ህይወት ተስፋ የሰጠን ማን ነው? ክርስቶስ ነው። የት ጋ ነው ያለው? መቼ ነው ያለው? በዓለም ሳላችሁ ድሎትና ቅንጦት፣ ምቾትና ጤንነት፣ ምድራዊ አዱኛና ብልጽግና አላችሁ ነው ያለው? የት ነው እንደዚያ ያለው? ክርስቲያኖች ታመው አያውቁም? ታሪክን ትተን፣ በታሪካዊ ክርስትና ውስጥ ያለውን የሆነውን ነገር ሁሉ ትተን ከተጻፈው ቃል ውስጥ ብቻ የምናውቃቸውን ብናይ ተቸግረው አያውቁም፣ ተሰደው አያውቁም፣ ታመውስ አያውቁም።
ትታመማለህ አላለም። የእውነት ይህን የዘመረችው ዘማሪ ትጠየቅ። ይህች ዘማሪና ሌሎችም ጥቂት ያልሆኑ ቃሉ ያላለውን ነገር የሚዘምሩልን ዘማሪዎች ቃሉ ያላለውን ትተው ያለውን ቢዘምሩልን እንዴት ግሩም ይሆን ነበር። ዘማሪዎች ብቻ አይደሉም፣ ሰባኪዎችና አስተማሪዎችም ያንን ቢሉን ምንኛ ድንቅ ነበር። ከሰባኪዎችና አስተማሪዎች ብዙዎች እውነቱን አይነግሩንም። በተለይ የቃል እምነት ሰባኪዎች እውነቱን አይነግሩንም ጨርሶ። ለነገሩ እነዚህ ብዙ የሳቱና አሳች መዝሙር የሚዘምሩልን ዘማሪዎች ይህንን አይነት መዝሙር ከየት አመጡት? ከሰባኪዎች እኮ ሰምተው ነው የሚዘምሩት። ቃሉን አያነቡ። ቢያነቡማ ኖሮ መች እንዲህ ያለ ገለባ መዝሙር ይዘምሩልን ነበር። ሰባኪዎችስ መች ገለባ ተስፋ ያድሉን ነበር? ከዚህ በፊት ሰው ሰራሽ እሳት በሚል ርዕስ በጽሁፍም በቪዲዮም አካፍዬ ነበር። ሰው ሰራሽ ጸጋ ወይም የራሳቸው ጸጋ በሚል ርዕስም አካፍዬ ነበር። ሰው ሰራሽ እሳት ያልኩት እነዚህ የመንፈስ ቅዱስ እሳት እያሉ የራሳቸውን እሳት የራሳቸውን ሙቀትና ሞቅታ የሚፈጥሩ ሰዎች የሚፈጥሩትን የውሸት ሞቅታ ነው ሰው ሰራሽ እሳት ያልኩት። በአሮጌው ኪዳን፣ በብሉይ ኪዳን በመገናኛው ድንኳንና ኋላ በተሰራው ቤተ መቅደስ ምርቃት ቀን የእግዚአብሔር እሳት ከሰማይ ወርዳ የመሰዊያውን እሳት ለኩሳ ነበር። ያ እሳት እንዳይጠፋ ተነግሯቸውም ነበር። ግን አንዴ አይደለም፣ ደጋግሞ ጠፋ። ዛሬ የእግዚአብሔር ቤተ መቅደስ እኛ ነን። እኛ ክርስቲያኖች፣ አማኞች፣ የክርስቶስ አካል ብልቶች። በእኛም ውስጥ የእግዚአብሔር መንፈስ ስንድን፣ የዳንን ቀን፣ ዳግም በተወለድን ቀን፣ መንፈስ ቅዱስ ወደ ልባችን በገባ ቀን የለኮሰው እሳት አለ። ያ እሳት መጥፋት የለበትም። ግን አንዳንዶቻችን መኖሩንም አናውቅም፣ ወይም እውነተኛውን አክስመነው ሰው ሰራሹን እንለማመዳለን፣ እየተለማመድን እንገኛለን። በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 19 መንፈስን አታጥፉ በተባለበት ቦታ ያ አታጥፉ የሚለው ቃል እሳትን ወይም መቅረዝ ላይ የሚበራ መብራትን፣ ኩራዝን ከማጥፋት ጋር አንድ አይነት ቃል ነው። ይሄ አታጥፉ የሚለው ቃል ወይም አለማጥፋት የተሰኘው ግስ በአዲስ ኪዳን ውስጥ ከዚህ ቦታ ሌላ በሌሎች 7 ቦታዎች ላይ የተጻፈ ሲሆን ሁሉም ቦታዎች መብራትን ወይም እሳትን ስለ ማጥፋት ነው የሚናገሩት። መንፈስ ቅዱስ በእኛ ውስጥ ስንድን የለኮሰው እሳትና መብራት አለ። ያ እሳትና መብራት መጥፋት የለበትም። ያ ሲጠፋ የሰው እሳት እንፈልጋለን። ሰውም እኮ እሳት ይጭራል፣ ይለኩሳል። የሰው እሳት አቤት! አንዳንድ ቦታ ጩኸቱና እሪታው፣ ጋጋታውና ግርግሩ ስንቱን አሳበደ። ግርግር ደግሞ ለሌባ ነው የሚመቸው። ለእነዚህ አሳቾች ስህተት artificial እሳቱ በእነሱ ተለኩሶ የመንፈስ ቅዱስ እሳት ማስመሰላቸው ነው ትልቁ ስህተት። የራሳቸውን እሳት የመንፈስ ቅዱስ እሳት አስመሰሉት። ወደ ሰው ሰራሽ ተስፋዎች ስንመጣም ፍጥረታቸው ተመሳሳይ ነው። ልክ እንደ ሰው ሰራሽ እሳት ነው። የሰው ሰራሽ ተስፋ ሰጪዎች ስህተታቸውም ተመሳሳይ ነው ከዚያኛው ጋር። የተስፋው ምንጭ እነሱ ናቸው። እዚያ የእሳቱ ምንጭ እነሱ እንደሆኑት የተስፋው ፈጣሪዎች እነሱ ናቸው። አያችሁ፣ ይህንን ጌታ መከተል ዋጋ አስከፋይ ሲመስለን፣ ቃሉን ስንተው፣ ከእግዚአብሔር ተስፋ ስንርቅ፣ ተስፋውን ስንጥል ሰው ሰራሽ ተስፋ እንፈልጋለን። ያንን ሰው ሰራሽ ተስፋ እንሸምታለን፣ እንገዛለን። ይህን የሚያውቁ አሳቾች ደግሞ ሰው ሰራሽ ተስፋ ፈጥረው ያድላሉ፣ ይረጫሉ፣ ይበትናሉ። ተስፋው ያለ ልካችንም ቢሆን እንኳ የተሰፋው ገዝተነው እንለብሰዋለን። አንዳንዱን ተስፋ ደግሞ በሰዎቹ ልክ መጠን ሰፍተው ያለብሷቸዋል። በልካቸው ምኞታቸውን ያውቃሉ። ምኞታቸውን ያውቃሉ።
የብዙ ስጋውያን ሰዎች ምኞት ደግሞ የተገለጠና የታወቀ ነው። ልጅ ከፈለግሽ የልጅ ተስፋ ይሰጡሻል። የዛሬ ዓመት ከወንድ ልጅ ከነቃጭሉ ዱብ ስሙንም ሳሙኤል ትይዋለሽ ይሉሻል። ከጥቂት ዓመታት በፊት አንድ የቃለ ሕይወት ቤተ ክርስቲያን ወፈፌ ካሊፎርኒያ መጥቶ ልጆች የሌላቸውን ሴቶች ወደ መድረክ አውጥቶ ድራማ ሰርቶ ተመለሰ። ቲያትር። ያሳዝናል፣ ያሳዝናል። ገንዘብ ከሆነ የምትፈልገው የዛሬ ዓመት ሚሊዮነር ትሆናለህ ይሉሃል። እንዴት እንደምትሆን ግን አይነግሩህም። እንድትሰራ አያበረታቱህም፣ አያደፋፍሩህም። አካውንትህ ውስጥ በምትሃት ይገባልሃል ገንዘብ። እግዚአብሔር ሀብትን በነፃ አያድልም። ጉልበትና ጤና ከሰጠ እንድትሰራ ነው። እውቀትና ጥበብ ከሰጠ እንድትሰራ ነው። የእጅህን ስራ ሊባርክልህ ይችላል። ተስፋ ሰጥቶሃል። ምትሃት ጠብቅ አላለህም። ይህ የሰው ተስፋ ነው። ባል ከፈለግሽ አንድ አይደለም፣ እንደ ሳምራዊቲቱ ሴት አምስት ባሎች ይሰጡሻል። እሱ ያንቺ ባል አይደለም የምትል ጉድም መጥታለች። ጉድ። ወደ ውጭ መሄድ ከፈለክ ወይም ከሆነ ፍላጎት አገር ምረጥ ይሉሃል። ሰው ሰራሽ ተስፋ በየፈርጁ በየፈርጁ። የእነዚህ አሳቾች ማሳት የውሸት ተስፋ ራሳቸው ፈጥረው ፈብርከው ማደላቸው ብቻ ሳይሆን ተስፋውን የእግዚአብሔር ተስፋ ማስመሰላቸው ነው። ልክ እነዚያ የራሳቸውን እሳት የመንፈስ ቅዱስ እሳት እንደሚያስመስሉት እነዚህ ደግሞ የራሳቸውን ተስፋ የእግዚአብሔር ተስፋ ያስመስሉታል። አንተ አሳች ስማ፣ እናንተ አሳቾች እስካሁን ስማችሁን እየጠራሁ ስነግራችሁ የኖርኩት ሐሰተኛ ነቢያት፣ ሐሰተኛ ሐዋርያት ስሙ። የራሳችሁን ተስፋ ሰጥታችሁ በኢየሱስ ስም ስላላችሁ ያ ተስፋ የኢየሱስ ተስፋ አይሆንም። በኢየሱስ ስም አትነግዱ። የተስፋ ቸርቻሪዎች በራሳችሁ ስም ስጡ፣ በራሳችሁ ስም ሽጡ። እኛም እንወቅ፣ እነዚህ ሰዎች በኢየሱስ ስም ስላሉ ያ ተስፋ የኢየሱስ ተስፋ እንዳይመስለን። በራሳቸው ስም ቢሰጡ የማን ተስፋ መሆኑን እናውቃለን። ባይፈጸምም ከእግዚአብሔር ጋር አንጣላም፣ በእግዚአብሔር ላይ አናጉረመርምም። እስራኤል ዳንሳ በእኔ በራሴ ወጪ አንተን ነቢይ አድርጌሃለሁ እንዳለው በኢየሱስ ስም ሳይሆን በራሱ ወጪ ዳንሳ ቀለደ። ዛሬ ያ ሁሉ የሐሰት ችርቻሮ እያሳበደው ሳይሆን አይቀርም ለብቻው ማውራትና መጮህ ጀምሯል። የሌሎቹም እድል ፈንታ እንደዚያው ነው የሚሆነው። ታውቃላችሁ እነዚህ ሐሰተኞች ለምን የኢየሱስን ስም እንደሚጠቀሙ? የኢየሱስን ስም የሚጠቀሙት ሸቀጡ ለሽያጭ እንዲመች ነው። ዓይን እንዲስብ፣ ጆሮ እንዲስብ። በኢየሱስ ስም ካላሉ ማን ይሰማቸዋል? ማን ይታለልላቸዋል? ክርስቲያኖችን ለማታለል ኢየሱስ መጠራት አለበት። አያችሁ፣ የኢየሱስ ስም መጠቅለያው ነው፣ ኮረጆውና ከረጢቱ ነው፣ ግምጃው ነው፣ ካርቶኑ ነው፣ ስክሪኑ ነው። ውስጡ ሌላ ነው። ኢየሱስ የለበትም፣ የለበትም። ጌታ ኢየሱስ ይገርመኛል። እኔ በእኔ ስም አንድ ቀጣፊ አንድ ነገር ቢል አካኪ ዘራፍ ብዬ ነበር የምነሳው፣ አልምረውም። ኢየሱስ ግን እንዲህ ስሙን ሲያላግጡበት ሲጫወቱበት ለምን ዝም እንደሚል ለምን ዝም እንዳለ አይገባኝም። ትንሽ በጣም በጣም ትንሽ የሚገባኝ ነገር አለ። በጠቅላላው ግን በቃ አይገባኝም፣ አይገባኝም። ስጨርስ ሁለት ሶስት ነገሮችን እንወቅ እላለሁ። አንደኛ፣ በኢየሱስ ስም የተባለ ሁሉ የኢየሱስ ተስፋ አይደለም። ሁለተኛ፣ የእግዚአብሔር ተስፋ ከሰው ሰራሽ ተስፋ የተለየ ነውና የሁለቱን ልዩነት እንወቅ፣ አንዱን ከሌላው ለይተን እንወቅ። ሶስተኛውና የመጨረሻው የሰው ሰራሽ ተስፋ ቸርቻሪዎች ከሆኑ ሐሰተኛ ነቢያትና ሐሰተኛ ሐዋርያት አብዝታችሁ አብዝታችሁ